አዲስ ሆምስ ነው ቻናሉ። ዛሬ የምትመለከቱ ካላችሁ subscribe እና share በማድረግ አዲስ ሆምስን ይቀላቀሉ።
ሰላም ጤና ይስጥልን የአዲስ ሆም ተመልካቾች፣ እንዴት ሰነበታችሁ? እንግዲህ በዕለተ ቅዳሜ አስገራሚ ቤት በአያት አካባቢ የሚገኝ በ250 ካሬ ሜትር ላይ ያረፈ ሰባት መኝታ እንዲሁም G+2 የሆነ ቤት ይዤላችሁ ቀርቤያለሁ። በጣም በጣም ቆንጆ ሁኔታ የተሰራ፣ እስካሁን ካየናቸው ቤቶች እንግዲህ በጣም በገጽታም በአሰራርም በዲዛይንም እንግዲህ ቀደም ብሎ የሄደ ነው። እንደምታዩት ነው። በጣም European standard በሆነ way የ living room arrangement፣ የቤቱ ዲዛይን፣ የ natural light፣ ቤቱ ላይ የሚገባው የ natural light መጠን፣ የመስኮት አከፋፈት ምርጫቸው፣ የ kitchen cabinet ምርጫቸው እንደምታዩት፣ የ ceiling finishing ኡ፣ የ floor finishing ኡ፣ በአጠቃላይ ቤቱ ምንም እናውጣለት አይደለም። ሁለት mirror የተደረጉ ቤቶች ናቸው። አሁን የምንገኘው በቀኝ በኩል ባለው ወይም ደግሞ ወደ ቤቱ በምንሄድበት ሰዓት በግራ በኩል ባለው፣ ከደጅ ከአስፋልት ስንገባ በግራ በኩል ያለው ነው። ፊት ለፊት መንገድ ላይ ነው ያለው። እንዲሁም ከጀርባ በሰርቪሱ በኩል በምትመለከቱት መልኩ ቤቱን access እናደርጋለን። ተዘዋውሬ detail የሆነ የቤቱን ገጽታ ነው ዛሬ ያቀረብኩላችሁ። በጣም አስገራሚ ቤት ነው። ባለቤቱ እንግዲህ ያው ለሽያጭ ሳይሆን ብዙ ጊዜ ሰዎች ገዢዎች ከነጋዴ ላይ መግዛት አይፈልጉም። ነገር ግን ይሄ ለራሱ ሊኖርበት የሰራው ቤት ነው። ነገር ግን በማወላወል ሁኔታ ላይ ስላለ ለመሸጥም እንዲሁም ራሱም ሊኖርበት እያሰበ ግን ያው ለመሸጥ inclination እያሳየ ነው። Interest ካለ ከእናንተ ከገዢዎች የመሸጥ ፍላጎት አለው። ካልሆነም ደግሞ እንደሚኖርበት ነው የገለጸልኝ እና በጣም ቆንጆ ቤት ነው። የአዲስ ሆም ተመልካቾች፣ እንደምትመለከቱት stair ኡ ላይም የ natural light handrail ይገባለታል። አንዳንድ ስራዎች እየተካሄዱ ነው ያሉት። Light ኦቹ ምናምን recessed light ኦች ምናምን ገብተውለታል። አንዳንድ light ኦች እንዲሁም የ handle እዚህ ጋር ለምሳሌ drop down ኡ ላይ rail ይገባል። የመስታወት handrail ይገባል። ሙሉ መስታወት ነው፣ ብረት አይኖረውም። ገጽታውን በጣም ይቀይረዋል። እንደምትመለከቱት ነው። Master bedroom ኡ ሰፊ ሳሎን በሚያክል ሁኔታ balcony ን ጨምሮ እንዲሁም የራሱ closet እና master bathroom ያለው great view፣ በቃ ሙሉ ለሙሉ ሙሉ square wall ኡ በደጅ በ balcony በኩል ሙሉ view ያለው ነው። እንዲሁም closet ኣችንም በደንብ natural light የሚያገኝ፣ እንዲሁም ወደ bathroom ም ስንገባ በምትመለከቱት መልኩ ቆንጆ ቆንጆ material ኦችን በመጠቀም finishing ኡ ተሰርቶ ሰፋ ያለ ነው። እዚህ ጋር ተጨማሪ bathtub ወይ ደግሞ ጃኩዚ ልናደርግበት እንችላለን። Space ኡ አለ። Door finishing ኡ European style በሆኑ material ኦች fit ያደረገው ነው። ራሱም ባለቤቱ ኢንጂነር እንደሆነ አጫውቶኛል። በሙያው ላይ ያለ ሰው ነው። ስለዚህ በጣም ጠንቀቅ ጠንቀቅ ተደርጎ የተሰራ ቤት ነው። እንደምትመለከቱት ነው። ሁለተኛው መኝታ ክፍልም የራሱ balcony ያለው ሰፊ view አለው። ወደ ላይ ወተንም ከ G+1 ወደ G+2 ወተን በምንመለከትበት ጊዜም ሁሉም ቦታ ስንንቀሳቀስ natural light እንደ ልብ ነው ያለው። እንደምትመለከቱት ነው። ምንም አይነት መብራት አልበራም። ነገር ግን ቤቱ በጣም light በቃ circulate ያደርጋል በደንብ natural light። Finishing ኦቹ መብራቶቹ ገብተው ደግሞ በራርተው ስናያቸው በጣም ለየት ያደርገዋል። እንደምታዩት መኝታ ክፍሎቹ በቃ ስቱዲዮ ነው የሚመስለው። ከደጅ የሚገባው ብርሃን እንዲሁም ደግሞ ቴሌቪዥን ይመስላል። እንደምትመለከቱት ወደ ቀኝ በኩል street view ላይ የሚያሳየን በጣም በሚያምር ሁኔታ ነው። ኮሪደሩም እንደ ሆቴል ኮሪደር በጣም illuminated የሆነ ነው። ሰፊ ነው። እንደውም ከሆቴል ኮሪደሩ ራሱ በጣም ሰፋ ያለ ነው። ሆቴል ብዙ ጊዜ ጠበብ ያሉ ኮሪደሮች ነው ያሉት። እያንዳንዱ መኝታ ክፍል በምትመለከቱት መልኩ የራሱ balcony ያለው ከፊት ለፊት ማለት ነው። የራሱ balcony ያለው፣ ይሄኛው የጋራ ሽንት ቤት ሻወር ሽንት ቤት አለው እዛው ኮሪደር ላይ። የጋራ ሻወር ሽንት ቤቱ ይሄን ይመስላል። የሚጠቀሟቸው material ኦች top quality ናቸው። ብዙ ጊዜ እንደዚህ አንመሰክርም ለእያንዳንዱ ቤቶች፣ ግን ይሄኛው በጣም impress ስላደረገን ነው።
ከመሸጡ በተጨማሪ impress የሚያደርገን ነው። እንግዲህ ቤቱ የወጣለት ዋጋ 35 ሚሊዮን ብር ነው የሚባለው። 35 ሚሊዮን ብር ነው የወጣለት። ሌሎች ቤቶች አይተናል። ከዚህ በበለጠ ዋጋ ግን ከዚህ ባነሰ ቤት ይዞታ ላይ ይህን ያህል ብር ይጠራል እና ለዚህ ቤት 35 ሚሊዮን ብር ይገባዋል ብለን ነው የምናስበው። የምትመለከቱት ቤት እንግዲህ አያት አካባቢ ነው የሚገኘው። አሁን ወደ terrace ወተን ምናየው ይሆናል። Terrace ኡ የራሱ ባር አለው ከላይ፣ terrace ኡም ዙሪያ ቤቱን ይዞራል። እንዲሁም በ neighbor ኦች ጋር በሚያገናኘን በኩል ደግሞ ከ standard rail ኡ ከፍ ብሎ እንደ shed wall ነገር ተደርጎለት wall ውስጥም ደግሞ light ኦች ምናምን ሌሎች fixture ኦችን ጨማምረን ከ kitchen bar ኡ kitchen ኡ ላይ terrace ኡ ላይ ለሚዝናኑ ሰዎች serve የምናደርግበት እንዲሁም የራሱ ሽንት ቤት ሻወር ያለው መታጠቢያ ያለው ልዩ bar room አለው እዛው terrace ኡ ላይ ማለት ነው። Terrace ኡ ላይ ባሩ ላይ ያለው ደግሞ ceiling finishing ከታች ቤቱን ስናየው በጣም grace ይሰጠዋል። ሁለት twin building ኦች ናቸው። መሀል ላይ separate ይሆናሉ። በተመሳሳይ ህንፃዎች ሆነው mirror ተደርገው ነው የተሰሩት። ይሄ አንደኛው ቤት ነው። በአጠገቡም ሌላ ቤት አለ። ተመሳሳይ ሆኖ left and right ተደርገው mirror ተደርገው የተሰሩ ናቸው። አጠቃላይ ስራው ይህን ይመስላል። የአዲስ ሆም ተመልካቾች፣ በዚህ ቤት ላይ ሀሳብ ያላችሁ በ0942 37 36 32 በመደወል anytime discuss ማድረግ እንችላለን። ቤቱንም tour ማድረግ እንችላለን ማለት ነው። ገዢ የሆንን ሰዎች የባለቤቱንም ጊዜ ሳናባክን ቤቱን ማየት እንችላለን። በምታዩት መልኩ በጣም grace ያለው ቤት ነው። ቤቱን በጣም ያምራል። አካባቢውን በጣም safe ነው። እንደምታዩት ቆንጆ ቆንጆ ቤቶች ያሉበት አካባቢ ነው። አያት አካባቢ ነው። ለኑሮ ተመራጭ ቦታ ነው። በጣም ወድጀዋለሁ እኔ። እናንተም ቤቱን ስታዩት እንደምትወዱት ተስፋ አደርጋለሁ። ደውሉልኝ፣ ያለውን ነገር discuss እናደርጋለን። ቀሪው ቪዲዮ እየተከታተልን አብረን የምንቆይ ይሆናል። መልካም ጊዜ።